እትዬ አግዥ።
አረ ላግዝሽ?
ራሴ።
ልርዳሽ?
ሐረግ ድራማዎች ይገርማሉ። ለዛትዩ ይገርማሉ። ምን አይነት performance ነው እንግዳ ድራማ ላይ እያሳዩ ነው ያሉት። እንግዳ ድራማ ክፍል 1 አይታችኋል። እኔ የምር እውነት ለመናገር በጣም ነው የወደድኩት። ምሉም ጥንቅቅ ተደርጎ የተሰራ ድራማ ነው። ሁለ ነገሩ ጥንቅቅ አድርጎ በአሪፍ ሁኔታ የሰሩት ድራማ ነው። ልክ እንደተናገሩት በጣም ትልቅ ነገር አለ ጠብቁን ምናምን ሲሉ ነበር። ቃላቸውን እንግዲህ በተግባር ፈጽመውልናል። በጣም የሚደንቅ ድራማ ሆኖ አይቼዋለሁ። እናንተ እንዴት አያችሁት? እንግዳ ድራማ እንዴት አያችሁት? በጣም ለእኔ በጣም ጸዴ ድራማ ሆኖ ነው ያገኘሁት። እውነት ለመናገር በጣም ምርጥ ድራማ ነው ለእኔ። ከ10ሩ 10 rate ሰጥቼዋለሁ። ብቻ በጣም ደስ ይላል። እንግዲህ እንዳያችሁት ሉሊት፣ የሀረግ ድራማዋ ሉሊት፣ የእንግዳ ድራማዋ ሄለን ማለት ነው። ክፋት ጨምራ ነው የመጣችው። ኧረ ይዋጣላታል። የክፋት ገጸ ባህሪ በቃ የሌለ ነው የሚዋጣላት፣ የሌለ ማለት ነው። ቲ ኧረ another level of ክፋት ላይ ደርሳ ነው የመጣችው። እንግዲህ ባለቤቷን ሶምን ለመግደል ስታሴር ነበር። መሲ ናት ሰራተኛዋ ናት የደረሰችበት እንጂ እዛው ጸጥ ልታረገው ነበር። መሲ ባትኖር ያው ጸጥ ታረገው ነበር። ብቻ ቶም ደግሞ እንዳያችሁት በጣም ጥሩ ሰው ነው። የምር ቅን የሚባል አይነት ሰው ነው እንዳያችሁት። እኔ ምን አስባ ምን አይነት ሀሳብ ጭንቅላቷ ውስጥ መጥቶ ያንን መልካም የሆነውን ባሏን እንደዛ የሚሆንላት ባሏን ለመግደል እንደምታስብ አላውቅም። ብቻ እሷ እንግዲህ ያው ልትገለው ነው ሀሳቧ። ይሳካላታል ወይስ አይሳካላትም የሚለው እሱን አብረን የምናየው ይሆናል። እንግዲህ መሲ ስታያት ልትነግረው ነበር እዛው ፊት ለፊቷ፣ ግን ያው አስፈራርታታለች እና ወደ ውስጥ ገብታ የሌለ ስትዝትባት ነበር። አጠፋሻለሁ፣ ከዚህ ክፍል አትወጪም፣ ጸጥ አረግሻለሁ ሁላ ስትላት ነበር። ብቻ መሲ በጣም ነው የፈራችው። በሌላ በኩል ደግሞ መሲ ያው እህት ወንድምና እናት አሏት ገጠር ማለት ነው። ኑኑን እንዳያቸዋት ነው የመሲ ታናሽ እህት ናት። ያው ከካሳይ ጋር ችግር ተፈጥሮ መኪናው ጋጭቶታል። ኑኑ ስትገፈትረው መኪና ውስጥ ገብቶ ያው ተገጭቷል፣ ሞቷል። እና ኑኑ በዛ ደንግጣ የሌለ እየሮጠች ወደ ቤት ስትሄድ ነበር። በጣም አደገኛ የተባለ ትልቅ ችግር ውስጥ ነው የገባችው። በጣም ትልቅ ችግር ውስጥ እሷ እየሮጠች ስትመጣ ከዛ ከከተማ ደግሞ መሲ ስትደውልላት ሊገሉኝ ነው ልትገለኝ ነው ምናምን አይነት ብላ ስታወራት ነበር። እና በጣም ሁለቱም ልጆቿ አጣብቂኝ ውስጥ ነው የገቡት። እንግዲህ ከዛም በኋላ እናታቸው ያው መኩንና እሷን ይዛ ከከተማ ወደ ከተማ ለመዝለቅ ስትሞክር ነበር። ለመኩ ሲነግሩት እንደዚህማ እናደርግም እንጋፈጠዋለን፣ ይህ በሰው ዘንድም በእግዚአብሔር ዘንድም ጥፋት ነው ብሎ ሲነግራት ነበር። ነገር ግን እናትየው አስጨንቃለች። አንድ ልጄን ይዘህልኝ ሂድ አይነት ወሬ ስታወራት ነበር። ያው ተያይዘው ሄደው መንገድ ላይ አንድ ሰው ገጥሟቸው ነበር እና መኩ ከሱ ጋር በዱላ ውጊያ ጀምሮ ነበር። ኃይለኛ fight አድርገዋል። ብቻ የሚገርም ሰው ነው መኩ። ኧረ ብቃት ያለው ሰው ነው። ወኔ ምናምን ያለው ሰው ነው። ተመችቶኛል መኩ ማለት ነው። በሌላ በኩል ደግሞ ያው እንዳያችኋት ነው ሄለን setup ሰርታለች ለልጇ ማለት ነው። ልጇ መሲን እንዳታምናት አስቀድማ setup ሰርታ ነው የወጣችው። ከዛም በኋላ ያው የባሏን የስራ ባልደረባ ሚስጥር ልታወጣጣው ሞክራ ነበር። ነገር ግን እሱ አላወጣ ሲል ያው ግንባሩን ብላ ነው የደፋችው ማለት ይቻላል። ጸጥ ነው ያደረገችው በአንድ ጊዜ፣ በአንድ ተኩስ ጸጥ ነው ያደረገችው እና እሱንም እጨርሰዋለሁ ስትል ነበር፣ ያው ባሏንም ማለት ነው። ታደርጓለች የሚለውን እና አብረን የምናየው ይሆናል። በሌላ በኩል ያው መሲ ለሄለን ልጅ ልታስረዳት ነበረ እናትየዋ አባቷን ለመግደል እንደምትፈልግ እንደሞከረች፣ እናትየዋ በአባቷ ላይ ሰው ይዛ መታ እንደምትማግጥ ሁሉ ስትነግራት ነበር እና በጣም ተናዳ ያው ሄለን መጀመሪያ እናትየዋ setup አመቻችታ ስለሄደች ልጇ በጣም ተናዳ መሲን ገፍትራታለች። መሲ እንግዲህ ጭንቅላቷን ገበታው መቷት መሬት ላይ ወድቃለች እና ልጅቷ ደንግጣለች። መሲ የሞተች መስሏት የሌለ ነው እየደነበረችው እየደነገጠችው እና ያው ሄለን ተመልሳ መጥታለች ከሄደችበት። ከዛ አንቺ ወደ ላይ ሂጂ፣ እኔ ይህንን ጉዳይ እፈጽመዋለሁ ጨርሰዋለሁ ምናምን ስትላት ነበር። ያው መሲ አልሞተችም ስትንቀሳቀስ ምናምን ስትል ነበር። ያው ነገር ግን ሄለን በዛው ላይ ጸጥ ልታረጋት የሆነ ነገር አፏ ውስጥ ጨምራ ወደታች በትራስ ጨርቅ ስታፍናት ነበር። ብቻ መሲ ትሞታለች ወይስ አትሞትም የሚለውን ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። በሌላ በኩል ደግሞ ኑኑ፣ መኩ እና እናቱ በሰላም ከተማ ይደርሳሉ ወይስ አይደርሱም የሚለውን ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Bye።